ሰላም አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የአብኪ ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? ሰላማችሁ ብዝት ብዝት ይበል፣ ተረፍ ተረፍረፍ ይበልልን። እንዴት ናችሁ? ሰላም ናችሁ? ሰላም አላህ ያርጋችሁ በያላችሁበት፣ የአላህ እዝነትም አይለያችሁ። ሲቀጥል ዛሬ በእንትና ማን ነው በነ ሩታ ትንሽ ልፈትፌት ብዬ ነው የመጣሁት። ያኔ የነ ሩታ እንትን ጭቅጭቅና ያኔ የሆነ እንትን ማለት አዲስ አይደለም ለኛ። خلاص አንዴ خلاص እኛ የኛ የምንሰራው እንትናችን ይሄ ነው خلاص ብሎ ነው። እኔ አሁን ይስሩ አይ እነሱ መስራት እኮ ለእኔ እንትን ግን አንዳንድ የሆነ እኔ ዛሬ እንደም ተናድጄ የመጣሁት በማነው በማርቆስ ነው። ማርቆስ ስንቴ ነው ከዚህ ጋር ሰውን የሚያጃጅሉት ነገር ነው። እነሱ እንደ ይስሩ እሺ፣ አስታራቂ ተብዬው ራሱ በዚህ ልክ እየተሰደብክ ማለት ነው። አሁንማስ የሆነ እንትን እንጨት እንጨት አልክ ወላሂ የመጨረሻ አስታላችሁ። ሰላም ሰላም፣ እንዴት ናችሁ? ሰላም ናችሁ ቤተሰብ? እኔ በውስጡም በውጭም አስቸገሩኝ። ማንም አላስቸገረህም እንዴ? እነሱ ወዶና ፈቅዶ ለሚሰሩት ድራማ ማንም ያስቸግርክ? እውነት የሚያስቸግርህ ሰው ካለ ጅሎች በላቸው። ጅሎቹም ትላቸዋለህ። አሁን እዚህ ጋር መተክ ነው ሰላም ሰላም ቤተሰብ እንዴት ናችሁ? ሰላም ናችሁ? እኔ እናንተ ምን ሳላቀርብ ቀርቼ አይደለም እኔም ያለሁበት ትላለህ። አንተም ያለህበት አው ድራማ እየሰራክ ነው በግልክ። ያኔ ከአንተ ጋር የሚሰራዋ ልጅ خلاص እያለቃቀሳችሁ ቦሌ ሄዳችሁ ግን አይደክማችሁም? ለነገሩ ያው በባንክም በምንም ብድር ብላችሁ መኪና ትገዛላችሁ። ያው በፊት የራይዱ ቢሆን ያው ዋጋ እያስከፈላችሁ ነበር። አሁን እቺ የፈረደባት መኪና አለች ወደ ቦሌ። ከዛስ እናንተ ጥግቶሉን ገባው ወጣው happen አረገብኝ እንዲህ ሆነብኝ። ትንሽ ነገር እኮ ናት እንደዚህ ያደረገችብኝ እንደዚህ ብላችሁ ነው ሰውን ለማሳመን ማታደርጉት ጥረት። አረ ስንት አይነት idea አለ፣ ስንት ነገር ስንት ነገር አለ። እዚህ ጋር ሩታ በተናገረች ልክ አብርሽ ይሰደባል። አብርሽ እንኳን አንድም ቀን መጥፎ ነገር ተናግሮ አያውቅም። የሚሰራውን ይሰራል እንጂ እንትን አይልም። በዛ ልክም ደግሞ አብርሽ ይሰደባል። አሁን ቢገለኝስ እንደዚህ ቢያረገኝስ ብላ እሷ خلاص ያው ሩታ የተፈጠረችው ልታለቅስ ነው። እኔ አንድ ቀን ያኔ ፈታ ብላ የሆነ የምስቅባቸው ጊዜ እኮ የሆነ ጥቂት ቀናቶች ናቸው። ከዛም በኋላ ያለው ነገር خلاص ማለቃቀስ፣ ቦታ ማውረት፣ ምን ማለት ኧረ ምንም ቢሰሩ እኮ ምን አይነት የፈለገ አይነት idea አላችሁ። ያኔ ሰው እናንተ ጋር ይዘፈዘፋል፣ ያያችኋል፣ ይታይላችኋል። ምንም ቢሰሩ ግን ከዚህ ነገር ብትወጡስ፣ እኔ እንደኔ ብትወጡስ፣ ይሄ ማርቆስማስ ያኔ መልጉፍ እኔ በጣም ነበር የምወደው። የመጀመሪያ የተንቢ አገር ገብታ ከሳ ጋር ያኔ ሲያስቅ የሚሰራ ኮሜዲ ምን ሁሉ ነገሩ ያስቀኝ ነበር። እንደውም የተንቢ ታናሽ ወንድማ ነበር የሚመስለኝ የነበረው። አልሙሂም ሰው ለተዋለደ አሉ ለተዋደደው ነው። ግን በዚህ ልክ አሁን አንተ ሶስተኛ ነው አራተኛ እኮ ነህ ልታስታርቅ የምትመጣ። ሁሌም ልታስታርቅ ስትመጣ ደግሞ አብርሽ ላይ ነው የምትፈርደው። ድራማም ቢሆን አንዳንዴ የሆነ ድራማ ባይሆን ለአብርሽ ነው የምትፈርደው እንጂ ለሩታ ተፈርዳል አትፈርድም። እንደዛ ሁነት ከምራቸው የተጣሉ ነገር ቢሆን እንደዛ አክፋ እንደዛ አሻሽታ እንደዛ ለሚና እንድንትላል አትልም። ስለዚህ ጅሎች እኮ ናቸው። ማርቆስ አንተ ጋር ደውሎ የሚለምኑ ጅሎች ምንም አያውቁ። እውነቱም የአረብ ሀገር በግ ተብሎ የለም። በእንደነዚህ አይነት እኮ ነው እኛ የምንሰደበው። ስለዚህ ተረጋጉ። አንዳንዴ አልጠግባይ ሲተፋ ያድራል። ሚዲያ ላይ ጥሩ አይደለም። እውነት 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 ማድረ አረገዝኩኝ ካልሽ አሁን ስንተኛ ወርሽ ነው? ሰው የሆነ አምሮበት የእርግዝና ልብስ ለብሶ ምን ብሎ የሆነ ደግሞ ሰው እርጉዝ ሆኖ የሆነ ሲስቅ ሲጫወት እንደዛ ነው። ሁሌ እንዳለቃቀሽ ውሸትም ጥሩ አይደለም። እውነት በሆድሽ አርግዘሽ ከሆነ እኔ አሁን እኮ የእናንተ ነገር እርግዝናውም ነገረ ስራችሁ ሁሉ forged ስለሆነ እኔ እርግዝናውን forged ነው የሚመስለኝ። ወላሂ የሆነ ውሸት ነገር ነው የሚመስለኝ። ሰው እስኪ አሁን ነገሩ አሁን ዳኒና ተዳኒና ከጽጌ ጋር ሰርታችኋል። ያኔ እነሱ ነገሩ ምን ዘመን እናንተ የዛኔ በስነ ስርዓት ራሳችሁን እንኳን እንደዚህ እንትን ልትሉ ይቅርና ምንም ነገር እንትን አትሉ። እነሱ በሚሰሩበት ሰዓት አንድ ቀን አይሰለቹ። ወላሂ እኔ ዳኒና ጽጌ አንድ ቀን አይሰለቹኝ ምንም ቢሰሩ። ያኔ خلاص እየተሳሳቁ እንደ ድራማም አርጎ እንደ ቀልድም አርጎ አረገሱኝ እናት ተብሎ ሌላ እናት ተመጣች የሰው እናት አምጥቶ ያ የዳኒ እናት ናት ብሎ የዳኒ ቤት ሄዶ እንደዚህ ሲሰሩ ከላሰው ራሱ አንቺ ቀውጢ፣ አንቺ ቀበጥ፣ አንቺ ደስ ስትይኝ እንትና ጽጌን ማለት ነው። ሰው እንደ ሰው ጋር እንደዚህ ተወዳጅነት እንጂ ሁሌ እያለቃቀሱ አያስጠላም። ኧረ እኔ በበኩሌ በጣም ያስጠላችሁኝ ወላሂ በጣም። አሁን በዚህ ጊዜ ደግሞ ይሄ ፉአድ የሚባለው ራሱ የሆነ ሲዝረከረክ 24 ሰዓት ይመጣል። ሰው የወደ ከላስ አንድ ሰው የሆነ ከላስ እውነት ከሆነ ራሱ የፉአድና የፍቅር ራሱ አላህ የወደደውን ነው የሚያደርገው። ሙምኪን ለእሷም ከይሩን መርጦላታል፣ ለእሱም ከይሩን መርጦለታል። እቺ ልጅ በመሀል ተንከራተተች። ህፃና ልጅ ሳትፈለገ እናንተም ሳትፈልጉ እሷም ሳትፈለግ ነው የተወለደችው። ጠይብ እቺ ልጅ አንዴ ስትታረቁ የፉአድ እናት ጋር ትመጣለች፣ ስትጣሉ የፍቅር እናት ጋር ትሄዳለች። ምን አመጣው? ምን አመጣው? ቆይ ቆይ እናንተ አሁን የወለዳችሁት ነው ወደ ሃይማኖታችሁ የምትወስዱት? እናንተ የራሳችሁ ናችሁ። ቤተኛው ሃይማኖት ልትቆሙ ነው። ቆይ አንተ ሙስሊም፣ እሷ ክርስቲያን፣ ቤተኛው ቆይ ቤተኛው አንተ የእስልምና እምነት ተከታይ፣ እሷ የኦርቶዶክስ እምነት ተከታይ፣ ቤተኛው ቆይ ሰው በጓደኝነት ይኖራል። ይሄም ራሱ እስልምና አይፈቅደውም። አንድ ሰው ሀጂ ነብዩ ወይ እህቱ ካልሆነች ወይ የኒካ ሚስቱ ካልሆነች ይሄ እንትን ማለቱ ያው ለነገሩ አሁን ዶላር አስክሮታል ህዝቡ፣ በዶላር የሰከረ ሰው ነው። እኔ ወላሂ ወረበል ካባ ዩቱብ በተዘጋና የእናንተ ጉድ በታይ እንትን ቲክቶክ ይዘጋ አልልም። ለምን ብዙ የሚረዳ ብዙ የታመመ ብዙ ሰው እያዳነ ነው ይሄ ቲክቶክ። መጥፎ ነገር እንዳለው ጥሩ ነገር አለው። አማ ግን ይሄ ዩቱብ ማስ ወላሂ ተግማማ ሚዲያው ያም መጥቶ ሰው በሰላም አገር የሰው ይሄ ባሌ ነው ተብሎ አሁን እኮ ከላስ እማማ ጨቤ የሚሰራው ስራስ ለየተኛው ዱንያ ነው። ቆይ እናቱ መጣች፣ አታግቢ የልጅ እናት ለምን ታገባለህ አለችው፣ እንዲህ አለችው። የምታወሩት የምትሆኑት በኋላ ይሄ ሚዲያ የያዘው ነገር ምንም አይለቅም እኮ። አሁን ቲጂን እዩዋት እስኪ፣ ሰይፉ ጋር ሄዳ እግራን ሰቅላ። እኔስ አንድ ሰው በጤና እያለ ሰርቶ ይብላል። ማንንም ለማንም አልረዳም። ቆሞ እየሄደ እንዲህ እረዳለሁ። አሁን ይኸው ተርዱኝ ብላ እያለቀሰች ነው። ሰው በአፉ አንዳንዴ ሚዲያ ላይ ስንወጣ የምናወራውንም ማናወራውንም ለይተን ማወቅ አለብን። አሁን ይሄኛው ደግሞ ይሄ ዛሬ ማርቆስ ነነደደ እኔ እኮ ከውስጥ መጥቶ አስቸገሩኝ እንደዚህ አሉኝ። የሚያስቸግሩ እውነት አስቸግሮ ከሆነ በጎች በላቸው። ያው በግት በውስጥ ይሄኔ ትንቃቸዋለህ። ለምን አንተ እውነታውን ስለምታውቅ ማለት ነው። ስለዚህ አብርሽ ቢያርደኝስ እንዲህ ቢለኝስ እንዲህ ቢለኝስ ስለምትለው ይሄንንም ራሱ መናገር አልነበረ የለብሽም ሩታ። ያኔ ድራማ ነው መናገር የለብሽም። አብርሽን ትልም ግደል ብትዩ አይገልም። ምስኪን ልጅ ነው። አሁን ከትላንት ወዳ እንትና ጋ ማነው ፉአድ ጋ ሐኪም ቤት የውሸቱ ሐኪም ቤት ሮጦ የሄደው ማነው? አብርሽ ነው። ምሳሌ አምጣልክ እንዲህ ይሄ ራሱ ተናንሶ መቅረቡ ራሱ እንደዚህ አይነት ቦታ ይቀርባል። እንደዚህ እንትን የሆነ ጉታጀራዎቹ የሆነ ነገር እንትን ስትባሉ እሱ ነው ሮጣችሁ እንትን የምትሉት ልክ እንደ አባታችሁ። ስለዚህ ጋሼና ማርቆስ ፈርዶባቸዋል ለማስታረቅ። ጠይብ አሁን እኮ ከታረቁ ስንት ጊዜ ሆነ? ኧረ እኔ አላቅም። ወደ ኸር በዓል ይደብራል። ሌላ idea አምጡ። ሌላ እንዴ አስለን ራሱ እንደዛ ሰሆነ ተበለቃቅጣ ምን ብላ ከአብርሽ ጋር የምትሰራዋ ሴት ለወደፊት ህይወት የላትም። ሚዲያ እንደዛ ራቆታን ማድረት ሰውነታን እኮ የሸፈናት ነገር የለም። ይሄ ሄርሜላ ራሱ አስለን ራሱ በፍቅርም ባናት በነፃነትም በሩታ በሁሉም የባሰች ያበደች ሰውነታን ጥላ የሄደች ናት የመጣችው። በዚህ ልክ ደግሞ አብርሽስ በየጊዜው ለምን ትሰደባለህ? አንተ እኮ ምንም ቢሰራ ይታይልሃል። ምንም ቢሰራ ሄደ ራሱ ሰው ቢረዳ እስቲ ይታይልሃል። ሄደ ሰው ቢረዳ ሰው አሁን ሰው ምንድነው እንትን የሚለው የሆነ ወከባ ቦታ የሆነ ዛሬ ምናምን የሆነ ዋናው መጀመሪያ የሆነ እንትኑን ከፊት ለፊት ያሳምሩታል። ስለዚህ ተደውሎብኝ ነው። ስለዚህ እንደዚህ መሆን የለባችሁም። አሁን በእኔ ያናደደኝ ማን ነው? ማርቆስ ነው። ወላሂ የማርቆስ ሩታ አለቀሰችብኝ ብሎ መምጣቱ ነው። ሩታ አለቀሰች። ሩታ ህፃን ልጅ ናት። ሩታ ሁሌ እንዳለቀሰች አይደለም፣ ሁሌ እንዳለቀሰች። ኧረ አንዳንዴ እኮ ከላስ እዚህ ጋር እስካሁን እየዋሽን ህዝቡን እንትን እያለ በውሸት እየቀረም የእኛ ቤተሰቦች እያነ ስንት ነገር እያነ እስካሁን አላህ ፈጣሪ ዝም ብሎናል። አሁን ያለው ነገር በትክክለኛው እንስራ። እውነት በአላህ እጅ ተይዘሽ ከሆነ፣ እውነት እርግዝናው ትክክለኛ ነገር ከሆነ፣ አሁን የሆነ ከላስ አለባበስ ላይ፣ አነጋገር ላይ፣ ያኔ ቪዲዮ ስትሰሪ የሆነ ሁሌ ጋሼን ከቡታጀራ አንጠልጥላችሁ የምታመጡት ግዴታ ና እንደዚህ እንደዚህ ብላ አውራ እንደዚህ እንደዚህ። አሁን በዚህን ጊዜ ጋሼ ቤተክርስቲያን ሄዶ ጸሎት አርጎ እንትን የሚሄድበት ሰዓት ነው እንጂ ከእናንተ ድራማ የሚጨመላለቅበት ሰዓት አይደለም። ሰራ እሱም ያሳዝናችሁ። ይሄ ማርቆስማ የሆነ ማናት ሀዩ ትላንትና ሰርታበታለች የወንድ ልጫ እያለችው እንደዚህ እየተባልከ ነው። አንተ ራስህ የሆነ ምዙዝ ስትል ብትመጣው ነገር አሁን ክፍል አንድ በሩታ ቤት ተሰርቷል፣ ክፍል ሁለት በራስ ቤት ይሰራል። ይሄ ነው። አንተም በባዶ አይደለም የምትመጣው፣ በባዶ አይደለም የምትመጣው። የሆነችን ነገር ይዛ ትሄዳለህ። አሁን እናት ቤት ከሄድና በባዶ እጃችን እኮ አንመጣም፣ እንደዛ ማለት ነው። አንተም በሩታ ቤት ተሰርቷል። የአንተን ደግሞ ያው በአንተ ቤት የተሰራው ደግሞ ነገ እንደዛ ያላችሁ ትሄዳላችሁ። እሺ የወደፊት ህይወታችሁስ? እሺ ሁሉ ነገራችሁ forged ሆነ። የወደፊት ህይወታችሁን forged ሆኖ ነው የሚኖረው። ይኸው እንትና የተንቢው ወንድም እንትና ኤፍሬም አየ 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 የሚለወጥ ነገር የለም። አየ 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 የሚለወጥ ነገር የለም። እንዴ እኔ እንደና አብርሽ ለምን አልሰራም ብሎ ይኸው ከሳ ጋር ማን ከማን ያንሳል? የተንቢ እንግዲህ ቻዩ አልፈልግም አልፈልግሽም። ከዛ ልክ እንደ የአብርሽን character ነው የወሰደው። ሴት ይዞ ቤት ውስጥ ቁጭ ግን እንትና አብርሽ ሴት ቤት ውስጥ አይደለም፣ ውጭ ለውጭ ነው። መናፈሻ ለመናፈሻ ነው። ኧረ ባለ ኧረ አለ። አሁን እናንተ አሁን ምን ምን ትባላላችሁ? ምን አይነት ጉዶች ናችሁ? ባለ እኔ ደግሞ ማርቆስ ነው ለመዘዝ ሲል ወቅት ሞዛዛ እኔ አሁን እኮ በውስጡ መሸገሩኝ እንትንም አሉኝ። እኔ ግራ ገባኝ። ምን ግራ ይገባል? ምንም ግራ የገባክ ነገር የለም። ተው። አሁን እኮ በፊት አገር ላይ ያሉ እና መልካም ዩቱብ እና ኢትዮቲጂ ያን የሆነ ህይወት ታሪካቸውን፣ የሆነ ጫወታቸውን፣ የጓደኝነት የሆነ ነገር፣ የሆነ ጥሩ ጥሩ ነገር ያን ይህን ነገር ነበር የሚያስተላልፉት። አሁን እነሱ ማን ይላቸው? እንዴት ያስተላልፉ? ይህንን ነገር ሁሉ እናንተ እያቀረበ አሉዋን አሽካሉን ሴት እያመጣችሁ እየቀያየርኩ አብርሽ ይመችክ ልክ ነበር፣ ግን ይከፍ ከላስ። አሁን ለምሳሌ በአርሜላ ይቆም ብታቆም ነው የሚሻለው እንዴ? እሺ አሁን እኔ እኮ ግራ ገባኝ፣ በውስጡ መቸገሩኝ የእኛ ቤተሰብ የዛኔ ዱባይ መጥቼ ያለ እናንተ ጋር የእነሱ ቤተሰብ በአጠቃላይ ዱባይ ነው ያለው። ኧረ መላይ አጋብቼ ከዛስ መቼ ነው የምታፋታቸው? ወይኔ ማርቆስ ሆነ አጋብቼ። እሺ የምታፋታው መቼ ነው? የእኔ ጥያቄ ለማርቆስ ነው ዛሬ። የሩታ ነገር ከላስ የሆነ ሁሌ የሚያለቅስ ሰው፣ ሁሌ የሚለምን ሰው እጅ እግር እያለው ይስራ እንዴት ይለምናል ብላ ነበር ቲጂ። እንደዚህ ባልል ይሻለኛል እንደዚህ ብለሽ ነበር። ለነገሩ ኢንሻላህ አላህ አያስለምነኝም፣ ግን ቢሆን ነገር አይታወቅም። የባሰው አያምጣው። መጨረሻችንን አላህ ያሳምርልን። ጉሉ አሚን። ስለዚህ እንትና ማናት ቲጂ ያው ሰይፉ ጋር ሀላስ ነጠር ነጠር የሚለው ዘፈን ሰሞኑ መጥቶ ነበር። ነጠር ነጠር ብላ ነበር። ከላስ አሁን ደግሞ ያ የተናገረችውን ረስታለች። እንዴት ሰው በቁመና እያለ ጤና እያለው እንዴት ይለምናል? ያንን ደግሞ እድሜ ለቲክቶክ፣ ቲክቶክ ጎልግሎ አመጡላት። ይሄው በየቦታው እንዲህ ነጠር ነጠር እያለች ነበር። ለካ እንዲህም ብላለች comment ላይ። በጣም ነው እንትን የሚለው የሰው አስለን የሰውማ ሲሆን አይና ወጣ ልመና አይና ወጣ ያኔ እንትን በሚዲያ ታውቂያለሽ፣ ሚዲያ ሳውቆኛ እንዳስፈለገኝ ያነጥራቸዋለሁ። ያው ምንም ቢል ይገባልኛል። እንደ ሰው ለምኜ ተንበርክኬ ርዱኝ ብዬ ማንንም አለምንም። እውነትሽን ነው። በማርያም በገብርኤል እያለች ነው። ከላስ የምትሆነው ነገር ሲጠፋላ እዚህ ጋር ምንም ብትሆኝ ያንን ዕዳ ትሸፍኘዋለሽ። ግን እንደዚህ እንደዚህ አርጌ የሚዲያው ሰው የሚወደኝ ሀብታም አለ፣ የሚዲያ ሰዎች የፈመሱ አሉ፣ ይረዱኛል ብለሽ ነው እንደዚህ አይንሽን ጨፍነሽ በበሬ። እኔ በዶሮም አልገባም ነበር። ዶሮ ሰውን ተማምኜ በዶሮ ዶሮ ራሱ አልገዛም ነበር። የአንቺ ድፍረትማስ አያምጣው። ስለዚህ ይሄን መልእክት ዛሬ ለማርቆስ ነበር። ማርቆስ ሁሌ አትሽለጠለጥ፣ መሽለጥለጥ ጥሩ አይደለም። ሰው የሚወድህም ያክል አንዳንዴ እንደዚህ ነው ዝቅ ማያደርግህ።
እየተሰደብከ ነው። አብርሽ ይገለኛል ምናምን ነገር ስትል አንተ እንዴት አብርሽን እንደዚህ ትያለህ? እንዴት ይገላል? ድራማን በሆነ እንደዚህ ማለት ነው የነበረብህ። እውነትም ይገልሻል ነው ምናምን ነገር አትበል። ያው እየተሰደብከ ነው። በተረፈ subscribe፣ share፣ like እያደረጋችሁ አቡኪን አበረታቱት። ሰላም አለይኩም ወረህመቱላሂ ወበረካቱ።